ሰላም ሰላም ውድ የቻናሌ ተከታታዮች፣ እንደምን ከረማችሁ? ዛሬም እንግዲህ በአዲስ ቪዲዮ ከች ብያለሁ። እሱም እንደምታዩት ጨበሬ መንጨር መንጨር እያረኮ ነው። ዛሬ ደግሞ ፍሪዝ አይደለም የምሰራው። ብዙ ልጆች የጠየቃችሁኝን ጥያቄ ልመልስ ነው። ዛሬ ምን እንደማደርግ ላሳያችሁ ነው። እንግዲህ እንደምታዩት ይሄ ጸጉር ይኸውላችሁ፣ እንዴት ነው ማለስለስ የምትችይው ላላችሁኝ ይኸውላችሁ በዚህ ነው እኔ እማለሰልሰው። የማበጠሪያ በሉት በቃ በኤሌክትሪክ የሚሰራ ማበጠሪያ በቃ ለኮስ ታረጉታላችሁ፣ ይግላል። ጸጉራችሁን በጠር በጠር በዚህ በቃ አሪፍ ገላግለኝ ነው። እዚህ ጋር on አርጌዋለሁኝ። ቀደም ብዬ ነው on ያረኩት። እዚህ ጋር አንት power ኡን እየጨመርኩ ነው። እስከ 100 ድረስ ይሄዳል። የኔ ግን በ80 እና በ90 ነው እየሰራሁት ያለሁት፣ ያጋልኩት ማለት ነው። በደንብ ለማሳየት ካርቶኑን ከፍ ላርግላችሁ። ይኸውላችሁ ይሄንን ይመስላል። ብዙዎቻችሁ የምታውቁት ይመስለኛል። ለመጠቀምም በጣም አሪፍ እና ጠቃሚ ነገር ነው። አንዳንድ ቦታም ለመሄድ ስትፈልጉ በቦርሳችሁ ራሱ ይዛችሁት ለመሄድ በጣም ያመቻል እና እንዲሁም ጸጉር አይጎዳም። በቃ ማበጠር በሉት፣ ታጥባችሁ ራሱ ማድረቅ ይቻላል። በዚሁ በራሱ ምንም የሚያበላሸው ነገር የለም። ማድረቅም ይቻላል። ማለስለስም ከደረቀ በኋላ ማለስለሻም ይሆናል ማለት ነው እና በጣም አሪፍ ገላግለኝ ነው። እኔ እንደምታዩት ፍሪዜን አንዳንዴ ሲሰለቸኝ እንደዚህ በዚህ ነው ማደርቀው፣ የምቀይረውም ማለት ነው፣ ማለሰልሰውም ማለት ነው። ይኸው እንደምታዩት በቀላሉ እኔ ብዙም አልጨነቅም። እየከፈልኩ አንዳንዱን በትንሽ በትንሹም እየከፈልኩ አይደለም የማለሰልሰው፣ ዝም ብዬ ነው በጠር በጠር የማደርግበት። አሁን እዚህ ጋር መጀመሪያ ላይ ላሳያችሁ ስለፈለግኩ ነው እንዴት እንደሆነ። ጸጉሬን ታጥቤ አድርቄዋለሁ። ትናንትና ማታ ነው የታጠብኩት። ያው አሁን ጠዋት ላይ ነው እንደዚህ እየሰራው ያለሁት እና እርጥብም አይደለም ደረቅም አይደለም። እንደምታዩት ታጥቤ ፍርዝ ብሎ እንደምታዩት እስር አድርጌው ነው የተኛሁት። አሁን ይኸው እንደዚህ በቀላሉ ብጥር አደርገዋለሁ። ይኸው ልስልስ ይላል ማለት ነው። ትንሽ ጭቃ ቅባት ቀብቼዋለሁ። እንግዲህ እንደ ፍላጎታችሁ ነው። እናንተ እንደ ፍላጎታችሁ መስራት ትችላላችሁ። በእርጥቡም ጸጉራችሁ ማድረቅ ይቻላል። ቅባትም ሳትቀቡ ለማለስለስም መጠቀም ትችላላችሁ። እኔ ግን እዚህ ጋር እርግጠኛ ሆኜ የምነግራችሁ ጸጉር አይጎዳም። እኔ ምንም እንደምታዩት አንዴ ፍሪዝ አደርገዋለሁ ስፈልግ በዚህ ነው የማለሰልሰው ማለት ነው። እኔ ጸጉር ቤትም ሄጄ እንትን ብዬም አላቅም። በጣም ረጅም ጊዜ ይሆነኛል ጸጉር ቤት ሄጄ እንትን ካልኩት። የኛ ጸጉርም እዚህ ሀገር ከአየሩ ጋር አይመቸውም፣ ወይም የኔ ጸጉሪ ሊሆን ይችላል አላቅም። ከጸጉር ቤት ስወጣ በቃ ምን ልበላችሁ ቡፍ ነው የሚለው እና የሆነ በቃ አበጥሬው እንጂ ተሰርቼው የወጣሁ አይመስልም። እዚህ ሀገር ያው እንደ ሀገር ቤት በደንብ በካውዬ ምናምን እንትን አይባልም እና ወይ አይ ስለማይዝ ይሁን አላቅም፣ ብቻ እግሬ ሲወጣ አበጥሬው የወጣሁ ነው የሚመስለውና በዛ የተነሳ እኔ ፀጉር ቤት አልሄድም። እንደዚህ ቤቴ ስፈልግ ራሴ በዚህ አለሰልሰዋለሁ ማለት ነው። ከፈለጋችሁ በፎንም አድርቃችሁ ጸጉራችሁን እንደዚህ እያበጠራችሁ በፎን ታደርቁትና ከዛ በኋላ ደግሞ ማለስለስም ይቻላል ማለት ነው። እኔ እዚህ ጋር ጫፉ ስለተቆጣጠረ ትንሽ አስቸግሮኛል። አሁን በዚህ ግን በጣም ነው ብትን የሚያደርገው። ይኸው እንደምታዩት እንደዚህ አበጥርበታለሁ እና እንግዲህ እስቲ እስከ መጨረሻው ድረስ ተከታተሉኝ፣ በደንብ ላሳያችሁ።
ውዶችዬ እንግዲህ በዛኛው በኩል ጨርሼ ወደዚህኛው መጥቻለሁ። እዚህ ጋር መናገር የምፈልገው ነገር ፀጉራችንን ከደረቀ ብናበጥረው ጥሩ ነው። ካለበለዛ ግን ይሰብርብናል። ይህ ማበጠሪያው ይሰበራል፣ ንቅል ይላል እና ለሱ ጥንቃቄ ስንል ፀጉራችንን ማፍታታት ይኖርብናል። እኔ ብዙ ጊዜ ጠንቃቃ አይደለሁም። እንዳያችሁት ዝም ብዬ ነው የምሞክርበት። እምቢ ሲለኝ ነው አሁን ራሱ ማበጠር የጀመርኩት ማለት ነው። እና ይሄን ነገር ጥንቃቄ እናድርግ። ሙሽጥ እንዴት ነው ፀጉራችንን ስንሞሽጥበት እንደሚሰበረው ይሄም ይሰበራል። ብረት አይደለም፣ የሆነ ፕላስቲክ፣ ጠንካራ ፕላስቲክ ነው እና እንደዛ ስለሆነ ለዚህም ጥንቃቄ ያስፈልገዋል። ካበጠርነው ግን እንዴት ነው አሪፍ ነው፣ ይፈጥናልም። እንዴት ነው ፀጉራችን ቶሎ ወደ ፀጉራችን ጋር ለመግባት ነው የሚባለው የአማርኛ እንግዲህ ይቅርታ። እና ለሱ እንግዲህ እንደዚህ ብናበጥረው ጥሩ ነው፣ ጥንቃቄ ቢኖረን እላለሁኝ። ያው እንደምታዩት እኔ ይሄንን ነበር ላበጥርበት የፈለግኩት፣ እምቢ ባይለኝ ኖሮ ላበጥርበት ነበረ፣ ግን ጠንከር ስላለ ይሰብርብኛል ብዬ ነው አሁን ማበጠር የገባሁት። እና በእርጥቡ ሲሆን ግን ለእኔ ይቀለኛል። ለምን እንደዚህ አይቆጣጠርም ፀጉሬ ፍሪዝ አይሆንም ቶሎ። እና ወዲያው እንደ ታጥቤ እንደጨረስኩ እንዳበጠርኩት በእርጥቡ አደርቀዋለሁ። በዛ ሰዓት ቆንጆ አድርጎ ያደርቅልኛልም ያለሰልስልኛልም ማለት ነው። እና እንግዲህ የብዙ ሰዎች ጥያቄያችሁን የመለስኩላችሁ ይመስለኛል። እንዴት ነው እንደዚህ ፀጉርሽን ሁለት ቦታ የምትሰሪው? እንዴት ነው እንደዚህ የምታደርጊው? ብዙ ጊዜ በምታዩኝ ነገር ትጠይቁኛላችሁ። እና ብዙ ጊዜ እኔ ሁለት ቦታ የምሰራ ወይም ቁጥርጥር ሰርቼ እንዲመለቀው እንደዚህ ስሰራ ነው። አሁን ይሄንን ሁለት ቦታ ወይ ሶስት ቦታ ሰራና አቆየውና ስለቀው እንዴት እንደሚያምር በጣም ቆንጆ ውበት ይኖረዋል። ልክ እንዴት ነው አገር ቤት በካውያ በሳት የተተኮሰ ነው የሚመስለው፣ እንደዛ ነው የሚመስለው። ከሚገርማችሁ ነገር በተለይ ሲያድር ሰርታችሁ ማታ ላይ ስታሳድሩት ቆንጆ ውበት ይኖረዋል። ጠዋት ላይ ፍትት ስታረጉት ደስ የሚል curl ይወጣዋል። እኔ ብዙ ጊዜ እንደዚህ ነው የማደርገው እላችኋለሁ ውዶቼ፣ ሞክሩት። በጣም አሪፍ ነው፣ ቀላልም ነው። ቶሎ ተዘጋጅተንም ለመውጣት ምቹ ነው። አሁን ይህንን ለነገ ጠዋት ስራ ለመሄድ ሁለት ቦታ ሰርቼ ወይም ቁጥርጥር ሰርቼው ጠዋት ላይ ፈታ ፈታ አርጌ አሪፍ curl አርጌው እወጣለሁኝ እና በጣም አሪፍ ነው፣ ምቹ ነው እና ሞክሩት። ፀጉርም አይጎዳም። እንዲሁም እና የት ነው የሚገኘው ለምትሉት ደግሞ አማዞን ላይ ይገኛል። ስለዚህ ውዶች ሞክሩት እላችኋለሁ። በተረፈ እንግዲህ ይሄ ቪዲዮ ከተመቻችሁ like ም comment ም ማድረጋችሁን እንዳትረሱ። Comment ኣችሁን በተለይ አስተያየታችሁን ጻፉልኝ እና የዚህ መጨረሻ ቪዲዮ ደግሞ በሚቀጥለው አሳያችኋለሁ። በሚቀጥለው ማለት ነው። አሁን ለጊዜው ሰዓቱንም ጊዜውንም ለመቆጠብ ስል እንደዚህ አድርጌ ነው የምተወው። ከዛ በኋላ ግን ረጋ ስል በደንብ እሰራዋለሁ እየከፈልኩኝ እና እየከፈልን ደግሞ ስንሰራው በጣም ቆንጆ ነው የሚሆነው። አሁን ለጊዜው እንደዚህ አድርጌ ትቼዋለሁ እላችኋለሁ ውዶችዬ። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ቆይታ እያልኩኝ እሰናበታችኋለሁ። እኔ ይሄ ነው መጨረሻው እንግዲህ እላችኋለሁ። በሚቀጥለው ደግሞ የዚህም መጨረሻ እንዴት እንደሆነ አሳያችኋለሁ። መልካም ጊዜ፣ bye።